ባለፈው ማክሰኞ የተጀመረው 16ኛው የኢትዮ ጅቡቲ የሚኒስትሮች የጋራ ኮሚሽን ስብሰባ ተጠናቋል። ጉባኤው ሲጠናቀቅ ሁለቱን ሀገራት የሚያስተሳስር የኤሌክትሪክ አቅርቦት ስምምነትም ተፈርመዋል። ስምምነቱ ኢትዮጵያ ለጅቡቲ ኤሌክትሪክ ለመሸጥ የሚያስችላትና የውጭ ምንዛሬ የምታገኝበትም ነው ተብሏል። ኢትዮጵያ የህዳሴው ግድብ ሙሉ በሙሉ ከመጠናቀቁ በፊት ኤሌክትሪክ ለተለያዩ ሀገራት ለመላክ አቅም ማግኘቷ ያላትን የኃይል አቅርቦት መጠንም ያመላክታል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የኮሚሽኑ ጉባኤ ኢትዮጵያና ጅቡቲ በጠንካራ መሰረት ላይ ያለ ግንኙነት እንዳላቸው አመላክቷል ብለዋል።
The meeting has strengthened the strong ties that exist between Ethiopia and Djibouti.
ጉባኤው የኢትዮጵያና የጅቡቲን ቁርኝት አጠናክሯል። ይህም ብቻ ሳይሆን ጉባኤው በጋራ ፍላጎት፣ በወንድማማችነትና አብሮ በመስራት መንፈስ የተካሄደ ነው። ለዚህ ስኬት የባለሙያዎችና የኃላፊዎች ሚና ከፍተኛ ነው፣ ሊመሰገኑም ይገባል።
I would also like to express my appreciation to the commitment of experts and senior officials.
ሁለቱ ሀገራት የደረሱባቸው ስምምነቶች ህዝቦቻቸውንም በየደረጃው ተጠቃሚ እንደሚያደርግ አቶ ደመቀ አብራርተዋል። የኢትዮጵያ መንግስትም በቀጣይም በፖለቲካ፣ ኢኮኖሚና ማህበራዊ ዘርፎች ከጅቡቲ መንግስት ጋር በቅርበት እንደሚሰራም አረጋግጠዋል። በአካባቢ ጉዳዮች ላይም ሁለቱ ሀገራት በጥምረት እንደሚሰሩም አመልክተዋል። ጉባኤው በተለያዩ ምክንያቶች ለ3 ዓመታት መዘግየቱን ያስታወሱት ምክትል ጠቅላይ ሚኒስትሩ ፈተናዎች ታልፈው የሀገራቱ ከፍተኛ ባለስልጣናት በአካል መገናኘታቸው አብሮ ለመስራት ያላቸውን ጽኑ ፍላጎትንም ያሳያል ብለዋል። የጅቡቲው የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር መሐመድ አሊ የሱፍ በበኩላቸው የአፍሪካ ቀንድ አካባቢ በበርካታ ፈተናዎች የታጀበ ቢሆንም የኢትዮ ጅቡቲ ግንኙነት ግን ጠንካራና ጽኑ መሰረት ላይ ቀጥሏል ብለዋል።
Our region had also to face its own challenges.
አካባቢው ፈተናዎች እየገጠሙት ነው። የኢትዮጵያና የጅቡቲ ግንኙነት ግን ጠንካራና ጽኑ ነው። የንግድ፣ የትራንስፖርትና የቢዝነስ ስራዎቹ ቀን በቀን በመጠናከር ላይ ናቸው። ይህን የተሻለ ደረጃ ላይ ለማድረስ የኃይል አቅርቦት ስምምነትን ፈርመናል።
Transport, businesses, and cooperation have been consolidated throughout the years.
በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውንም የአረንጓዴ አሻራን በጅቡቲ መንግስት በኩል ተቀባይነት አግኝቶ ወደ ስራ መገባቱንም መሐመድ አሊ ተናግረዋል።
Most recently, we launched in Djibouti together with a high-level Ethiopian delegation.
በቅርቡ ኢትዮጵያ የጀመረችውን የአረንጓዴ አሻራ የኢትዮጵያ ከፍተኛ ተወካዮች በተገኙበት ጀምረናል። ይህ ብቻ ሳይሆን በኢኖቬሽንና በቴክኖሎጂ ስራዎች ላይም በጋራ እንሰራለን። የኢኮኖሚ ውህደቱንም በተመለከተ ስኬታማ ስራዎች እየሰራን ነው። የኢኮኖሚ ውህደት ከባድ ስራ ነው። ቢሆንም አሁን መሰረቱን ጥለናል ብዬ አስባለሁ።
And we did it, and we reached very satisfactory conclusions and outcomes.
ከዚሁ በተጨማሪም ሚኒስትሩ ኢትዮጵያ ላይ የሚፈጸመውን የውጭ ጫናን አውግዘዋል። የጅቡቲ መሪ በኢትዮጵያ ያለው ችግር በራሳቸው ኢትዮጵያውያን ይፈታል የሚል እምነት እንዳላቸውም በመድረኩ ላይ ተናግረዋል።